እንደሚታወቀው አሁን ላይ ያለንበት ጊዜ የሰርግ ወቅት ነው። በዚሁ አጋጣሚ ለአዲስ ሙሽሮች፣ አዲስ ተጋቢዎች እንኳን ደስ አላችሁ እያለን ታዲያ አሁን ላይ በተለይ ሰርግን እንዲሁም ቅድመ ሰርግ ፕሮግራሞችን በባህላዊ መንገድ መከወን የተለመደ ሆኗል። ለዚህም እንግዲህ ባህላዊ አልባሳት፣ ጌጣጌጦች እንዲሁም በባህላዊ መንገድ መዋብም አንዱ የፕሮግራሙ ድምቀት ሆኗል። ታዲያ እኛም ዛሬ ባህላዊ አልባሳትና እንዲሁም የሂና ስራን ነው የምንመለከተው። ለሰርግ እንዲሁም ከሰርግ በፊት ላሉ ቅድመ ሰርግ ፕሮግራሞች ምን አይነት ሂናዎች ሴቶች ይሰራሉ፣ እንዴት ነው አሰራር ሂደቱ የሚለውን አብረን እየጠየቅን እየተሰራን እንመለከታለን። አብራችሁ ቆዩ። እንዴት ነሽ?
ደህና ነሽ ማሂ?
ሰላም ነው?
አለን አልሐምዱሊላህ። ሰላም ነሽ?
እግዚአብሔር ይመስገን። እንዴት ነሽ?
አልሐምዱሊላህ። እንኳን ደህና መጣሽ። የተለያዩ አይነት ሂናዎች አሉ፣ የሂና ዲዛይኖች አንቺ በመረጥሽ ውስጥ ትሰሪያለሽ ዛሬ።
ደስ ይለኛል። ተሰርቼ አላውቅም። ለመጀመሪያ ጊዜ እሰራለሁ።
ከዘሯም ቆንጆ ናት ብዬ እምላለሁ።
ፕሮግራሞች ከመለመዱም አንጻር ብዙ አይነት ፕሮግራሞች አሉ። ለምሳሌ ድሮ መልስ ላይ ብቻ ነበር። አሁን ገአት አለ፣ ሌሎችም የሂና ፕሮግራሞች አሉ እና አሪፍ ነው አቀባበሉ። ሰፋ ብሎም ስለመጣ የሰርግ ስነ ስርዓቱ እንደ ድሮ ሰርግና መልስ ላይ ብቻ ስለማይገደብ አቀባበሉ ላይ አሪፍ ነው። ወጣቱም ትንሽ ፕሮግራም እንኳን ሲኖርበት እንኳን ለሰርግ ተጠሪም ሆኖ ድሮ ሰርገኛ ብቻ ነበር የሚሰራው። አሁን ላይ ግን normal ተጠሪውም ሰው ሂና ሜሽም ሁሉ ነገር ተውቦ ሜካፕም ተሰርቶ ስለሚሄድ አሪፍ ነው ሰው
እህቶቹን አይቻለው ወንድሞቹን።
ቀይ ያለው፣ ጥቁር አለው፣ ቡኒ ያለው፣ እንደዚሁም አቀላቅለሽ የምታመጫቸው color ኦች አሉ። ግን በተለምዶ የሚታወቀው ጥቁርና ቀዩ ነው። ቡኒው ምናምን ያው እዚህ ሀገር ብዙም አይደለም፣ አረቡ ዓለም ላይ የተለመደ ነው። ከኛ color ጋር የሚሄደው ደግሞ ሁለቱ color ኦች ናቸው more የሚሄደው። ሙሽራ ስትሰራ ብዙ ጊዜ ክንዷ ድረስ ሊሆን ይችላል፣ እግሯንም በደንብ ትሰራለች እና ደግሞ ዲዛይኑ የእሷ ይለያያል። ከሚዜዎቹ ከታዳሚዎቹ የእሷ more ማማርና ጥቅጥቅ ማለት አለበት። ግን ይሄ የሚሆነው እንደ ሰዎቹ ፍላጎት ነው። ሁሌ ሂና ሲሰራ እኔ ለምሳሌ አለኝ የራሴ ካታሎግ፣ እሱን አስመርጫቸው እንደነሱ ምርጫ ነው የሚሰራው። ብዙ ለየት ያሉ ዲዛይኖች ወደ አረቡ ዓለም ሱዳኑ ዓለም ምናምን የተለያዩ ዲዛይኖች ይዘው መጥተዋል እንጂ ተመሳሳይ ነገር ነው። ብዙም የሚለየው ወይም ደግሞ ይሄ ትርጉም የሆነ ነገር የለውም። Just flower እየሰሩ በቃ የሚያምር ነገር እጇ ላይ ማምጣት ነው። ህንድ፣ ሱዳኖች እና ደግሞ ሶማሌ፣ በብዛት ሶማሌዎች እነሱ በደንብ ከኛም ቀደምት ይሰሩ ስለነበረ ከእነሱም ስለመጣ እነሱ ጋር ያለው culture ም ጭምር ነው።
እንግዲህ ቀደም ብለን እንዴት ይዘጋጃል አይነቶቹን እያየን ነበረ። ስለዚህ አሁን ደግሞ እኔ የምሰራበት ጊዜ ደርሷል። ይሄኛው የሚያምር ይመስለኛል። ብዙ ይመስላል ግን ያምራል በጣም። ስለዚህ ይሄኛው ይሆንልኝ። እንግዲህ እንደሷ ያምራል አያምርም መጨረሻ ላይ እናየዋለን። ያምራል ይሄኛው።
ብቻ ጥላ በትዳር ከለላ።
አሁን ለእኔ መረጥሽልኝ ሂና ጥቁር ነው የሚባለው ቀይ ነው ምንድን ነው?
ይሄኛው ሂና ጥቁር ነው ለአንቺ የመረጥኩልሽ። እንደ customer ኡ ፍላጎት ደግሞ ለምሳሌ አሁን ይሄኛው ሂና ቀይ ነው። ቅድም እንዳልኩሽ ደግሞ ቡኒም ሂና አለ። ቶሎ መልቀቅ ቶሎ እንዲለቅለት የሚፈልግ ሰው ይሄኛው ቡኒ ሂና ነው። ሲታጠብ ወደ ቡኒ ያደላል እና 3 ቀን 4 ቀን ከዛም በላይ ይቆይለታል። በቀይ መሰራት የሚፈልግም ካለ እንደዛ። ቀዩና ቡኒው ሂና ብዙ ጊዜ የውጭ ምርቶች ናቸው እና ተዘጋጅተው የመጡ ናቸው። ከኛ የሚጠበቀው በምንፈልገው የሂና cone ውስጥ ከተን customer የሚፈልገውን ዲዛይን አስመርጠን መስራት ብቻ ነው እንጂ የመበጥበጥ ምናምን process የለውም።
የመሐረቡ መልስ የመሐረቡ
ቅድም እንዳልኩሽ ሰርግ ነው። ስለዚህ ከሙሽራዋን በተጨማሪ ያው
ሌሎች audience ም ተጠሪዎችን ይሰራሉ። ብዙ ጊዜ አይመከርም አለርጂ ላለበት ሰው ስለሚያብጥ ስለሚቆስል። አለርጂ ላለበት ሰው ደግሞ ቀይ ሂና ብዙ ጊዜ ተመራጭ ይሆናል። ምክንያቱም ኬሚካል ስለሌለው ምንም የሚቀላቀል ነገር ስለሌለው የተፈጥሮ ቅጠልም ስለሆነ የሚቀይሩት ወደ ሂና ብዙም አያስቸግርም።
እና በቃ ከተሰራ በኋላ ደግሞ ተሰርቶ ያው እንዳይበላሽበት እስኪደርቅ ድረስ ተጠንቅቆ አድርቆ ከዛ ታጥቦ ለሚፈለገው ፕሮግራም ዝግጁ ይሆናል ማለት ነው።
ሂና ለመስራት ምን ምንድን ነው የሚያስፈልገው?
እንዳልኩሽ ያሳየውሽ እቃ ነው። ያው ማንኛውም ሂና መስራት የሚችል ሰውና እውቀቱ ያለ ሰው መስራት ይችላል። ሂናውን እንደ ቅድሙ አዘጋጅቶ አበጣበጡ ያው ቦታ ይፈልጋል። ቦታም ባይኖር ብዙ ጊዜ አሁን ሰርጎች ላይ ሂና ሰሪዋ እቤትም ሄዳ ልትሰራ ትችላለች። ሙሽራዋ ቤት ሲኬድ ብዙ ጊዜ መምጣት የማይችል ሰው ከሆነ እዛ ተኪዶ ለፕሮግራም ይሰራልና ያው ከአንቺ የሚጠበቀው መቻልና እቃዎቹን አዘጋጅተሽ መገኘት ነው።
አሁን እኔ የምትሰሪኝ ሂና ምን ያህል ጊዜ ነው የሚቆየው?
Maximum ሳምንት፣ 5 ቀን፣ ሳምንት በደንብ ይቆያል። ግን በደንብ መድረቅ አለበት ሰርቼ ስጨርስ።
ስቱ ብላ ያለች
እጅ ላይ ከሚሰሩት ውጭ ከእግርና ከእጅ ቅንድብ ብዙ ጊዜ ይሰራሉ። ሜሽ ለፕሮግራም ለ normal ም ጊዜ ብዙ ጊዜ አሁን ሰው ጧት ጧት ተነስቶ ከመኳል ይልቅ ሰዓት ይፈጅብኛል ብሎ ስለሚያስብ normally ም ስራ ሲሄድ ሜሽን ተመራጭ ያደርጋል ሰርቶ ለመሄድ በቀላሉ።
እውነትም እንዲህ ነው ሲያገጣጥም፣ እውነትም እንዲህ
መልስን ብቻ እንዳንጠብቅ አድርጎናል። ለምሳሌ bridal አለ እንዳልሽው፣ ገአት አለ፣ ሽምግልና፣ ከሁሉም በፊት ደግሞ ሽምግልና አለ። ከሽምግልናው ጀምሮ እየተሰሩ ሲመጡ ለሚሰራው ሰው አሪፍ ነው፣ advantage አለው በብዙ መልኩ መልስን ብቻ ከምንጠብቅ።
የስዕል ችሎታ ያለው ሰው መስራት የሚችል ይመስለኝ ነበረ ሂና እና ቅድም ስታነሺ ነበር ምንም እንትኑ እንደሌለሽ ከስዕል ጋር የተያያዘ ነገርና እንዴት ለመድሽው? አልከበደሽም?
እውነት ለመናገር እንዳልሽኝ የስዕል idea አልነበረኝም በፊትም፣ ግን ወደ ሂናው ስገባ ብዙ ጊዜ ተደጋጋሚ እንትኖች ስለሆኑ hint ኡ ቀላል ስለሆነ አበባ ምናምን ስለሆነ እየሰራሁት እየለመድኩት እየለመድኩት ስመጣ ብዙ የሚከብድ ነገር የለውም።
አሁን እንግዲህ እየተሰራው ነው አይደለ? ከተሰራውኝ በኋላ ማድረግ ያለብኝ ጥንቃቄዎች አሉ?
እንዳይጨማለቅ ያው ከተሰራ በኋላ እኔም አንቺም የበለጠ more አምሮና ደምቆ እንዲታየን ስለምንፈልግ በጥንቃቄ እስኪደርቅ ድረስ መጠበቅ ነው። ንፋስ ላይ ሆነሽ ሌላ የስራ opportunity ስለፈጠረ ቆንጆ ነው እና maximum ደግሞ የሚቆየው አንድ ሳምንት ነው። አንድ ሂና እጅ ላይ ያው እየታጠብሽው በመጣ ቁጥር የመልቀቅ እንትኑ በደንብ ሰፊ ነው እና አሪፍ ነው።
አሻገዳው በያሻገዳው አሻገዳው የታማንብሽ ሙሽራ አንቺ ነሽ።
ይህን ይመስላል የመረጥሽው ዲዛይን። እንደወደድሽው ተስፋ እናደርጋለን።
ውይ በጣም ነው የወደድኩት። በኋላ ደግሞ ታጥቤ አዎ ደርቆ ታጥቤ ሳየው ደግሞ የበለጠ ያምራል ብዬ አስባለሁ።
ደርቆ ኢንሻአላህ።
በነገራችን ላይ ለመጀመሪያ ጊዜ ነው የተሰራሁት፣ ሂና ሰርቼ አላውቅም፣ ግን ያው ወድጄዋለሁ። እንዴት ነው ተመልካቾቻችን?
አሻገዳው የሰርጓ ቀን ደርሶ ዛሬ ተፈተነች። እናትና አባቷን ያላሳፈረች ክብሯን የጠበቀች።
በጣም ነው የሚያምረው። በጣም ወድጄዋለሁ። እኔ እንደዚህ አይነት ነው የምፈልገው። ከዚህ በላይ ሲደምቅ አልወድም። እጄም እንደምታየው ታጥቤዋለሁ። በጣም ነው የሚያምረው። በጣም ወድጄዋለሁ። እንዲያውም እኔ ትዕግስት አጥቼ ወደዚህ ጋር ምናምን አበላሽቸዋለሁ እንጂ ቆንጆ ነው የሰራችኝ። በጣም ነው የሚያምረው። እንግዲህ በዚህ መልኩ ቅንድቤንም እጄንም ሂናዬን ከተሰራሁኝ በኋላ ቀጣይ ደግሞ ወደ ባህላዊ አልባሳት ይሄድና ለሽምግልና፣ ለተለያዩ ቅድመ የሰርግ ፕሮግራሞች እንዲሁም ለሰርግ ምን አይነት የባህላዊ አልባሳት አሁን ላይ ተመራጭ ናቸው፣ እንዴት ይሰራሉ የሚለውን ደግሞ አብረን ሄደን እንመለከታለን።
ጀግና ትወዳለች መባልሽን ሰምቼን ዘንድሮ ተገኘው ከደረትሽ ሙቼን ማምዬ ላሎ ምድር ማማ ምድር ጌራ ምድር ቡልጋ ምድር ደጋ ምድር ተጉለት ምድር በሰራ
ፎቶ ይዛልን መታ በሱ ፎቶ መሰረት የተሰራላት ልብስ ነው።
አንድ ልብስ ምን ያህል ጊዜ ይወስዳል ለመስራት?
ያው እነዚህ ልብሶች ትንሽ እጅም ይይዛሉ ሲሰሩ፣ more ደግሞ ትንሽም price ላይ ከ normal ልብሶች ከጥበብ ልብሶች ትንሽ ወደድ ይላሉ። ያው እንደ ጊዜ ካየነው ቢያንስ ከ15 ቀን እስከ 25 ቀናቶች ይፈልጋል አንድ ሙሉ ቀሚስ አልቆ እስከሚያበቃ።
ይሄ ግን በጣም ነው የሚያምረው። አንደኛ ደግሞ እንዴት ነው ዘመናዊም ነው ባህላዊም ነው ሁሉንም ያማከለ ይመስለኛል እና በየትኛውም ፕሮግራሞች ላይ ከራሳችን ፕሮግራሞች ውጭ መለበስ የሚችል የማይሰለች ይመስለኛል። እኔ እንደዛ ነው የተሰማኝ። በጣም ነው የሚያምረው።
አዋ
ብዛት የምናተኩረው ሀበሻ ልብሶች የሆኑ ልብሶች ላይ ነው። እነዛ ልብሶች በብዙ ጊዜ የሚሰሩ የነበሩት ለሰርግ ወቅት እና ለተለያዩ ፕሮግራሞች ነበር። አሁን ደግሞ ጊዜውን ያመጣው ስራ ምን መጣ? ከሰርግ በፊት ያሉ ፕሮግራሞች መጡ። እንደ ቸግ፣ ገአት እና ሽምግልናን የመሳሰሉ ፕሮግራሞች መጥተው ለእነሱ አይነት ደግሞ ልብሶች አሪፍ አሪፍ የሆኑ ልብሶች በአዲስ ዲዛይን አድርገን ለህብረተሰቡ በማቅረብ ላይ ነው።
አሸሙና የሙና አሸሙና የሙና ሞሰበን መሊእሎ ሽሻይ ሒብስተማና ሃረፍቲ ኮየን ከም ሸሙት ናይ ገደና ከም ሕረደን ዝቁኖ ከጥዕመለን ዝሪኖ ኣሸሙና የሙና ሙና ወይኖ።
እነሱ ፕሮግራም በዛ ቁጥር ነው እኛም ስራ የሚጨምረውና አሁን ላይ ትንሽ ይሻላል ከበፊቱ። የበፊቱ የኮሮና ምንም ትንሽ ደብዘዝ ብሎ ነበር። አሁን ላይ ደግሞ እነዚህ ፕሮግራሞችም እየተነሱ አሪፍ እየሆኑ ስለመጡ ልብሶቹንም እኛ ድሮ ከነበሩበት በደንብ አሻሽለናቸው የተለያዩ ልብሶች በፈርጦች በጥልፍ የተደረጉ ልብሶችን እያደረግን ለህብረተሰቡ በቆንጆ ሁኔታ እያቀረብን እንገኛለን። በአብዛኛው ያው ሴቶች ናቸው የዚህ ልብስ ለባሾች። ሴቶች እንደመሆናቸው አንጻር አብዛኛው ወጣቶች ናቸው። ከ20 እስከ 25 ድረስ ያሉት አብዛኛውን ጊዜ ለነዚህ ቸግ ለሚባሉ ፕሮግራሞች ለገአት ምናምን እነሱ ይጠቀሙታል። እነዚህ ትልልቅ ጥበቦችን ልብስ ደግሞ እናቶች በ group የሚመጡ ሰዎች አብዛኛውን ጊዜ እነሱ ይመርጧቸዋል። ወደ ማንነት ከመመለስ አንጻር በጣም አሪፍ ነው። ለምን የፈረንጁን ባህል ትተን ወደኛ ባህል እኛም በዘመናዊ ሁኔታ ልብሶቹን ተመካክረን ከነሱ ጋር እንሰራላቸዋለን። እነሱም ደግሞ ፕሮግራሙ በጣም አሪፍ ተመችቷቸው በአሪፉ ያሳልፉታል። ከዘመናዊ ይልቅ more ይሄ ባህላዊው ለህብረተሰቡ ለምታየውም አብሮች ለሚያከብረውም ሰው በጣም more ደስተኛ ሆነው ያከብራሉ። እነሱም የማይረሱትን ማስታወሻ ያሳልፉበታል። ለጥልፍ ገና ready የሆኑ ናቸው።
ገና ነው።
ገና እዚህ ላይ የሚጠለፍ ናቸው። እነዚህ ጥልፎች የሚገቡባቸው ናቸው። እነዚህ ደግሞ ሙሉ ጥበብ ናቸው። ያለቀ ጥበብ ይባላል። ይሄ እነዚህ የመሳሰሉትም ጥበቦች ናቸው እንዳለ ከወገብ በላይ ጥልፍና ስፌት ተጨምሮባቸው ለቀሚስነት የሚቀየሩ ናቸው።
ስለዚህ እዚህ ላይ ነው ዲዛይኖቹ እንትን ጥለቶቹ የሚመረጡት ማለት ነው።
አዎ፣ እዚሁ ላይ ዲዛይን መጀመሪያ ጥለት ትመርጫለሽ። ከወገብ በላይ ያለውን ስፌት ደግሞ መርጠሽ በተመቸሽ አይነት ዲዛይን መሰፋት ብቻ ነው። አራት አርብ ይባላል። አራት አርብ የሚባለው ወደ 6 ከ6 7 8 ድረስ ይሄዳል። ይሄ ከወገብሽ በታች ያለው ይሄ ቬሎ ስለሆነ የሚሆነው ለሰርግ 6 ከዛ በላይ ይሆናል። ለ normal ቅል ፕሮግራሞች ደግሞ አራት more በቂ ነው።
ስለዚህ ይሄ ስንት ነው?
ይሄ አራት አርብ ነው። ለሽምግልና መሆን ይችላል፣ ለክርስትና መሆን ይችላል። ለተለያዩ ከቅድመ ሰርግ ላይ ያሉ ፕሮግራሞች መለበስ የሚችል ልብስ ነው።
በጣም ነው የሚያምረው።
የሙሽራው ማማን የወንዜው ውበቴ የሙሽሪት ማማን የወንዜው ውበቴ ልቤን አደረገውን ዘርዛራውን ፊቴን።
እንደምታዩት እንግዲህ በጣም የሚያማምሩ ጥለቶች ነው ያሉት፣ የሚያማምሩ ዲዛይኖች አሉ። እንደየሰው ፍላጎት በተለያየ መንገድ ነው እነዚህ የባህል አልባሳት የሚሰሩት። እኔ እንግዲህ ያየኋቸው ለሽምግልና የሚሆኑ የባህል አልባሳትን ነው። እኔ በጣም ወድጄዋለሁ። በጣም ነው የሚያማምሩት። ዛሬ እኔ እንዲህ ከወደድኳቸው ፕሮግራሙ ላይ ያሉ ሴቶች ደግሞ እንዴት ሊወዷቸው ይችላል? የተለየ ድምቀትም ስለሚሰጥ ማለት ነው። በአጠቃላይ እንግዲህ ሁሉም ሰው ከሰርግ በፊት ቅድመ ሰርግ ፕሮግራሞች ላይ በተለያየ መንገድ እንደየባህሉ ያከብራል። ለምሳሌ ገአት አለ፣ እንሾሽላ፣ ቸግ እያለን የምንጠራቸው ፕሮግራሞች ይካሄዳሉና በአጠቃላይ ቅድመ ሰርግ ፕሮግራማቸውን በባህላዊ መንገድ ያደረጉ ሴቶችስ እዚህ ላይ ምን ይላሉ? ስሜቱ እንዴት እንደነበረ አብረን እንጠይቃለን።
በጉራጌ ባህል ልክ እንደ ሽምግልና ማለት ነው። በአማርኛ ሽምግልና። ያው በጉራጌ ባህል ሶስቴም ይመጣል ሽማግሌ፣ ሁለቴም አሁን ሁለቴም እየሆነ ነው። ቸግ የሚሆነው የመጨረሻው ቀን ላይ ማለት ነው። እሺ ከተባሉ በኋላ ደግሰው ሽማግሌዎችን አስገብተው ያው የጉራጌ ስርዓት የሚታይበት ማለት ነው።
ሰዴታ ማለት 8 ጊዜ ሽማግሌዎች የሴቷን ቤት ወይ የሙሽሪትን ቤት ይሄዳሉ። 8 ጊዜ ሲሄዱ በስምንተኛው ቀን ላይ እሺ ብሎ ይፈቅዳሉ። የዛኔ እሷ ከሚዜዎቿ ጋር ከጓደኞቿ ጋር celebrate ታደርጋለች ወይ ታከብራለች፣ ሰዴታ ተብሎ ማለት ነው። በወለጋ ልብስ ከሚዜዎቼ ጋር ከጓደኞቼ ጋር ብዙ ሰው ነበረ። መጀመሪያ ሄደን ልብሳችንን መረጥን፣ match ልብስ ማለት ተመሳሳይ ልብስ። ከዛ ነው ምግብ ነበረ፣ የሚቀርብ ምግብ ነበረ። እሱም ጩምቦ ይባላል። ጩምቦም ቀረበ። ከዛም ጠጅም ነበረ። እሱን በላን፣ አከበረን።
መጀመሪያ ጠይቀው እሽታ ካገኙ በኋላ ዘመድ ይጠራል፣ ጎረቤት ይጠራል፣ ያው ይደገሳል። ባህላዊ ምግቦች አሉ፣ ክትፎ፣ ቆጮ፣ ማር እንዲሁም ምንድነው ሲገቡ ሽማግሌዎቹ ቅቤ ተቀብተው ሻሽ ታስሮላቸው ነው የሚገቡ። ከዛ በኋላ የቅቤ ቡና ይፈላል። እንትን ቆሎ በቅቤ ታሽቶ ይቀርባል። ማር ይኖራል። ያ ማር እንደ ትዳራችሁ እንደ ማር የጣፈጠ ይሁን እንደማለት ነው። እንደዛ ይደረጋል ማለት ነው።
ምግቦቹ አሁን ለምሳሌ ጩምቦ ሁሌ አትበይም። ጩምቦ ሁሉ ጊዜ የሚበላ ምግብ አይደለም። የሆነ event ሲኖረው ነው የሚበላው። መጠጡም እንደዛው የሆነ በዓል የሆነ ፕሮግራም ሲኖርሽ ነው። የዛኔ አሁን ተሰብስበን ስንበላ ባህሉ አለ እንዳልሽ፣ ልብሱ አለ፣ ምግቡ አለ፣ ደስ የሚል ስሜት።
ሚዜዎቿም ባህላዊ ልብሶች፣ የጉራጌ ባህላዊ ልብሶች፣ እሷም ባህላዊ ልብስ ትለብሳለች። ክትፎ ቆጮ ባለበት ለጓደኞቿ ናቸው የሚኖሩት። ለጓደኞቿ ክትፎውን በባህላዊ መንገድ ትሰጣቸዋለች። ቡና እየቀዳች ታጠጣቸዋለች። እሷ በተጨማሪ ያው ባህላዊ ጭፈራዎችን ይጨፍራሉ።
በቃ እያገባው ነው የምር ነው ምናምን የሚል ስሜት ይሰማሻል እና እሱ ለየት ያደርጋል። የራስሽ ወደ ራስሽ ሲመጣ፣ ወደ አንቺ ሲመጣ እሱ ነገሩ ለየት ያደርጋል።
ሆኖ ስንወጣ በጣም ደስ ይላል። ሽምግልናም ተደርጎልሽ አሁን ልክ እንደ ቸግ ተደርጎ ያለው ነገር፣ ጓደኞች ጋር የምታየው ነገር፣ ዝግጅቱ እንሾሽላ ተብሎ የምትቀቢው ነገር በጣም ደስ ይላል።
ዞዚ ምን አለች ምን አለች ዞዚ?